ቀጣዩ አደገኛው የግብፅ ሴራ። የህዳሴ ግድብን አስመልክቶ በኢትዮጵያ፣ በሱዳንና በግብፅ መካከል እየተደረገ ያለው ድርድር ከ10 ዓመታት በላይ ቢያስቆጥርም እስከዛሬ ድረስ ስምምነት ላይ መድረስ አልተቻለም። ኢትዮጵያ የአባይ ወንዝን በፍጹም የበላይነት የመቆጣጠር ፍላጎት አላት በሚል በተለይ ግብፅ የህዳሴ ግድብ ግንባታ ከተጀመረ ጀምሮ ከፍተኛ ተቃውሞ በማሰማት ላይ ትገኛለች። ግብፅም ሆነች ሱዳን ከኢትዮጵያ ማዕፀን እየፈለቀ የሚፈሰውን የአባይ ወንዝን በመገደብ ለኤሌክትሪክ ማመንጫነትና ለመስኖ ልማት በማዋል አገራቸውን እያሳደጉ፣ ኢትዮጵያ ግን የራሷ ወንዝን አልምታ ህዝቧን ከድህነትና ከኋላ ቀርነት ለማላቀቅ የምታደርገውን ህዝባዊ ጥረት ለማደናቀፍ ሌት ተቀን ሲባዝኑ ይታያል። ኢትዮጵያ የጀመረችው የተፈጥሮ ሀብቷን የማልማት እንቅስቃሴ አልዋጥ ያላቸው ታሪካዊ ጠላቶቿ ከዓለም አቀፍ የዲፕሎማሲያዊ ጫና እስከ ወታደራዊ ዛቻ ድረስ የዘለቀ ዘመቻ ከፍተውባታል። ከአንድ ዓመት በፊት የግብፁ ፕሬዝደንት አብዱል ፈታህ አልሲሲ የህዳሴ ግድብን አስመልክተው ሲናገሩ ማንንም እያስፈራራው አይደለም፣ ማንም ቢሆን ከግብፅ ታሪካዊ የውሃ ድርሻ ላይ አንዲት ጠብታ ውሃ መውሰድ አይችልም፣ ካልሆነ በአካባቢያችን ታይቶ የማይታወቅና ማንም ከሚገምተው በላይ ቀውስ ሊፈጠር እንደሚችል ሊታወቅ ይገባል በማለት ዛቻቸውን አሰምተው ነበር። በዚህ አላበቁም። ቀጠሉና ማንም ቢሆን ከኛ ሩቅ ናቸው አይደርሱብንም ብለው እንዳያስቡ፣ የግብፅ ታሪካዊ ውሃ ድርሻ የማይነካ ነው፣ የማይታለፍ ቀይ መስመራችን መሆኑን ሊያውቁት ይገባል፣ ሁሉም አማራጮች ጠረጴዛ ላይ ናቸው በማለት ዛቻቸውን አሰምተው ነበር። በቀጥታ የኢትዮጵያን ስም ባይጠሩም ዛቻቸው ግን ማን ላይ እንዳነጣጠረ ግልጽ ነበር። ኢትዮጵያ ያለማቋረጥ ሲደርስባት የነበረውን ዲፕሎማሲያዊ ጫና ተቋቁማ ሲሰነዘርባት ለነበረው ወታደራዊ ዛቻና ፉከራ ሸብረክ ሳትል ሶስተኛውን ዙር የውሃ ሙሌት አጠናቃ ኤሌክትሪክ ማመንጨት በመጀመሯ ምክንያት ነገሮች እየተቀየሩ የመጡ ይመስላል። አንዲት ጠብታ ውሃ አሳልፈን አንሰጥም ሲሉ የነበሩት የግብፁ ፕሬዚደንት አልሲሲም ቢሆን ከቅርብ ጊዜ ወዲህ ወታደራዊ እርምጃ የመውሰድ ፍላጎት እንደሌላቸው ሲናገሩ ተደምጠዋል። ከመላው የኢትዮጵያ ሕዝብ በተሰበሰበ 5 ቢሊዮን ዶላር ገደማ በሚገነባው የህዳሴ ግድብ ላይ ከዚህ በኋላ የግብፅ ወታደራዊ ጥቃት ይፈጸማል ተብሎ አይታሰብም። ግብፅም ከቀድሞ አቋሟ የመለወጥ አዝማሚያ ያሳየችው ወዳጅ አገር የመሆን ፍላጎት ኖሯት ወይም ለኢትዮጵያ ተቆርቋሪ ሆና ሳይሆን ግድቡ ቢመታና የተገደበው ውሃ ከቁጥጥር ውጭ ሆኖ ቢፈስ ካርቱምንም ሆነ ካይሮን አጥለቅልቆና ጠራርጎ ሜዲትራኒያን ባህር ውስጥ እንደሚጥላት በሚገባ እየተረዳችው በመሆኑ ነው። ቀደም ሲል የግብፁ አልሲሲ ኢትዮጵያን በማስፈራራት የጀመረችውን የህዳሴን ግድብ ግንባታ ማስቆም ይቻላል በሚል እሳቤ ከሱዳኑ መሪ ጀነራል አልቡርሃን ጋር በመስማማት ለሶስት ተከታታይ ጊዜያት ወታደራዊ ልምምድ ማድረጋቸው አይዘነጋም። በምድር ጦር፣ በሜካናይዝድና በተዋጊ አይሮፕላን የታጀበ ናይልን የመከላከል የሚል ስያሜ የተሰጠው የሁለቱ አገሮች የጋራ የጦር ልምምድ አንዳችም ውጤት ሳያስገኝ ኢትዮጵያም ግንባታዋን ለሰከንድ ገታ ሳታረግ ጥረታቸው መክኖ ቀርቷል። ኢትዮጵያን እናስፈራራለን ብለው የወጠኑትና ያከናወኑት ይህ የጋራ የጦር ልምምድ ፍሬ ቢስ ሆኖ ሲጠናቀቅ በኢትዮጵያ ላይ ምንም ያመጣው ተጽዕኖ እንደሌለ ሲገነዘቡ የጦር ልምምዱ በዛው ተደመደመ። ውሾቹም ይጮኻሉ፣ ግመሎችም ጉዟቸውን ይቀጥላሉ እንዲሉ ኢትዮጵያም ግንባታዋ ላይ በማተኮር ሶስተኛውን ዙር የውሃ ሙሌት ማጠናቀቅ እንዲሁም ሁለተኛውን የኤሌክትሪክ ማመንጫ ማስጀመር ችላለች። ግብፅና ሱዳንም ዳግመኛ የጦር ልምምድ ላለማድረግ የወሰኑ ይመስላል። የህዳሴ ግድብ የግንባታ ስፍራ መልክዓ ምድራዊ አቀማመጡ ከግብፅ የድንበር ክልል በሺዎች ኪሎ ሜትር የሚርቅ በመሆኑ ለጥቃት እንደማይመች መገንዘብ ብቻ ሳይሆን በግድቡ ዙሪያና አካባቢው ግድቡን ከጥቃት ለመከላከል ከተጠመዱት ሚሳኤሎችና በአጠቃላይ 24 ሰዓት ሙሉ በኢትዮጵያውያን የሚጠበቀውን የአየር ክልል ጥሶ መግባት ለግብፅ እንደማይቻላት አሳምራ ተረድተዋለች። ብትሞክረውም ከመዋረድ በስተቀር አንዳች ሌላ ትርፍ እንደማያስገኝላት ስትገነዘብ ግድቡን የማፈንዳት ምኞትም ሆነ የእሷንም የጥቃት ቅዠት ከልቧ ያወጣችው ይመስላል።
ከአሁን በፊት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንኳን የጠላት ተዋጊ አውሮፕላን እኛ ያልፈቀድንለት ወፍ በሀገራችን የድንበር ክልል ማለፍ አይችልም ብለው የተናገሩትን ግብጾቹ የተገነዘቡት ይመስለናል። ወታደራዊ ጥቃቱ ሲከሽፍባት፣ ወታደራዊ የጋራ የጦር ልምምዱ ሲመክንባት፣ የተባበሩት መንግስታት የጸጥታው ምክር ቤትን ደጅ መጥናት ቀጣዩ የህዳሴን ግድብ የማስቆሚያ በወቅቱ የተከሰተላት አንዱ ዘዴዋ ነበር። የአባይ ውሃ ታሪካዊ ባለቤት እኔ ስለሆንኩኝ ከተሰጠኝ ዓመታዊ የውሃ ድርሻ ላይ አንዲት ጠብታም ቢሆን ኢትዮጵያ የመውሰድ መብትም የላትም የሚል የክስ ፋይሏን ይዛ በተደጋጋሚ የጸጥታ ምክር ቤት አባላትን ስትወተውት ነበር። እዚህ ላይ የሚገርመው ነገር ተፈጥሯዊ የወንዙ ባለቤት ኢትዮጵያ መሆኗን እንኳን ዘንግታው ኢትዮጵያ አንዲት ጠብታ ውሃ የመንካት መብት የላትም ስትል አንዳችም ነገር ያለማፈሯ ነው። ነገር ግን የጸጥታው ምክር ቤትም በተደጋጋሚ ወገናዊነት ሳያሳይ በአፍሪካ ጥላ ስር የተጀመረውን የሶስቱ ሀገሮችን ድርድር እዛው ይቀጥል ከማለት ውጭ የግብፅን አቋም የሚያራምድ ውሳኔ ሳይወስን መና አስቀርቷታል። በዚህ አላበቃችም። በራሷ በግብፅ የሚዘወረውን የአረብ ሊግን አስቸኳይ ስብሰባ በመጥራት በህዳሴ ግድቡ ላይ በማወያየት ኢትዮጵያን እንዲያወግዝና አስገዳጅ ስምምነት ሳይፈረም የጀመረችውን የህዳሴ ግድብ እንድታቆም የሚጠይቅ የአቋም መግለጫ እንዲያወጣ አድርጋለች። መግለጫው ግን ከወረቀት ላይ የዘለለ አንዳችም ፋይዳ ሳይኖረው ወደ መዝገብ ቤት ተመልሷል። በአሜሪካ አስተባባሪነት በግብፅና በእስራኤል መካከል ሰላም ለመፍጠር ታስቦ በመስከረም 1978 የካምፕ ዴቪድ ስምምነት በመፈረሙ ምክንያት ግብፅ የአሜሪካ ወዳጅ መሆን ችላለች። ለዚህም ስምምነት ውለታዋ ተብሎ በየዓመቱ በቢሊዮን ዶላሮች የሚገመት ወታደራዊ መሳሪያዎችን በእርዳታ ታገኛለች። የፈለገችውንም የአሜሪካንን የጦር መሳሪያ ለመግዛት ፈቃድ አላት። በዚህም ሳቢያ የጦር መሳሪያ በማግበስበስ ረገድ ወደር የማይገኝላት አገር ሆናለች ግብፅ። እናም ይህን ከአሜሪካ ጋር ያላትን ቅርበት በመጠቀም የህዳሴ ግድብን ጉዳይ ወደ ዋይት ሀውስ ይዛ ለመሄድ አልተቸገረችም። የዛሬ 2 ዓመት አካባቢ በ2020 በግብፅ ወትዋችነት በሶስቱ አገሮች ማለትም በግብፅ፣ በሱዳንና በኢትዮጵያ መካከል በሚደረገው ድርድር ላይ አሜሪካ ቀደም ሲል ከተሰየመችበት የታዛቢነት ስፍራ በሚያስገርም ፍጥነት ተምዘግዝጋ አደራዳሪ ሆና አረፈችው። አጅሪት አሜሪካም በጓሮ በር ከግብፅ ጋር በመሆን ያዘጋጀችውን በፍጹም ለግብፅ ያደላ ሰነድ በሉ ይሄው ተፈራረሙ ብላ ይዛ ትመጣለች። ግብፅም በሰነዱ ላይ ተሽቀዳድማ ትፈርማለች። ሱዳንም ስምምነቱ ላይ ፊርማዋን ለማኖር እየተዘገጃጀች ባለችበት ሁኔታ ኢትዮጵያ ለመፈረም ታቅማማለች። የግብፅ ፍላጎት የተንጸባረቀበትና ከቅኝ ግዛት ውል ብዙም ባልተሻለው በዚህ ሰነድ ላይ የኢትዮጵያ የልዑካን ቡድን አባላት ለመፈረም ዝግጁ አለመሆናቸውን ይገልጻሉ። አሜሪካም እኔ ያዘጋጀሁትን ሰነድ የትኛው ደፋር ሀገር ነው አሻፈረኝ ብሎ አልፈርምም የሚለው በሚል ቁጣዋን ታሰማለች። የሆዷንም በሆዷ ይዛ ኢትዮጵያን ለማስፈረም ማግባባቷን ጥረት ትቀጥላለች። የልዑካን ቡድኑም ለመፈረም ፈቃደኛ ሳይሆን ይቀራል። ለማግባባትና በተለያዩ የእርዳታ እቅዶች ለመሸንገል ብትሞክርም ከአቋማቸው ንቅንቅ አላሉም። የማግባባቱ ጥረት ውጤት እንዳላመጣ የተገነዘበችው አሜሪካ ይቺ ባቄላ ካደረች አትቆረጥም በሚል እሳቤ ከማግባባት ወደ ማስገደድ አይነት አካሄድ አዝማሚያ ታሳያለች። ይህንንም የተረዱት የኢትዮጵያ የልዑካን ቡድን አባላት ከመንግስታችን ጋር ተመካክረን እንመለሳለን ብለው ሌላ ቀጠሮ ይዘው ወደ አገራቸው ይመለሳሉ። ሀገር ቤትም ደርሰውም ለድርድር ዳግመኛ ወደ አሜሪካ እንደማይመለሱ በመግለጽ የአሜሪካንን አደራዳሪነት ውድቅ ያደርጋሉ። እዛው በታዛቢነትሽ ቀጥይ ይሏታል። ይህንን የኢትዮጵያ መራራ እውነት የሰሙት የወቅቱ የአሜሪካን ፕሬዝደንት ዶናልድ ትራምፕ ቁጣቸውን በግልጽ ነው ያሰሙት። ንዴታቸውን መቆጣጠር ተስኗቸው ዋይት ሀውስ ጋዜጠኞችን ሰብስበው ግብፅ የህዳሴ ግድብን ልታፈነዳው ትችላለች ሲሉ ግብፅ ግድቡን እንድታፈነዳ ቡራኬያቸውን ሰጡ። ግብጾችም በፕሬዝደንቱ አባባል ጮቤ ረገጡ። የህዳሴ ግድብም በምናባቸው ሲፈርስ እያዩ ፈነደቁ። ዓለምም በተለይም አንዳንድ የአረብ ሀገራት ከዛሬ ነገ ግብፅ የኢትዮጵያን የህዳሴ ግድብ አፈነዳች ብለው በጉጉት ይጠባበቁ ያዙ። የግብፅ ሚዲያዎችም ያለማቋረጥ 24 ሰዓት ሙሉ የሀገሪቱን ፕሬዝደንትና ወታደራዊ መሪዎችን ማበረታታት ቀጠሉበት።
የግብፅ ሀያልነትን እያወደሱ ፉከራቸውን አጧጧፉት። በጦር ሀያልነት እያወደሱ ፉከራቸውን አጧጧፉት። በጦር መሳሪያ ብዛት የግብፅን አቋም እየዘረዘሩ የኢትዮጵያን የመከላከል አቅም በማንኳሰስ ተዘባበቱ። እንዲያም ሆኖ ግን የግብፅ ወታደራዊ መሪዎች ግራ ቀኙን አመዛዝነው ትርፍና ኪሳራቸውን አስልተው በምንም መመዘኛ ወታደራዊ ጥቃት እንደማያዋጣቸው ስለገባቸው ወደ ኋላ ሸርተት አሉ። በየጊዜው በየሚዲያው እየወጡ ስለ ግብፅ ወታደራዊ ብቃት ሲተነትኑ የነበሩ ወታደራዊ ተንታኞች ድምፃቸውን አጥፍተው ከሚዲያ ሸሹ። አንዳንድ ደፈር ያሉት ደግሞ በድርድርና በውይይት መብታችንን ማስከበር እንችላለን በሚል ህዝቡን ማረጋጋት ያዙ። አንዳንድ የውሃ ባለሙያዎች ደግሞ የህዳሴ ግድብ ሙሌት በእኛ ላይ ብዙም ጉዳት አያስከትልም በማለት በስሜት እየተነዳ የሚገኘው ህዝባቸውን ለማረጋጋት ተንቀሳቀሱ። ህዝቡ ግን አንዳችም የተዋጠለት ነገር የለም። ቁጣና ንዴቱን በፕሬዝደንት አልሲሲ ላይ ያወርድ ጀመር። ልክ የወያኔው ስዩም መስፍንና ጌታቸው ረዳ አብይ አባይን ሽጦታል እንዳሉ ግብፃውያንም አልሲሲን ናይልን ለኢትዮጵያ ሸጠው በሚል እርግማናቸውን እያወረዱበት ይገኛል። ቁጣውና እርግማኑ ኃይል የሆነው አልሲሲ የተዳከመች ኢትዮጵያን ለግብፅ ህዝብ ለማሳየት የማይቧጠጠው አቀበት፣ የማይፈነቅለው ድንጋይ እንደሌለ ይታወቃል። የግብፅ ታሪካዊ ጠላትነቷ እንዳለ ሆኖ በተጨማሪም የህዝቡ ፍላጎት ታክሎበት ኢትዮጵያ ደካማ ሀገር ሆና እንድትቀጥል የተለያዩ ድብቅ ሴራዎች እየፈጸመች ለመገኘቷ ከበቂ በላይ አሳማኝ መረጃዎች አሉ። የኢትዮጵያ ተቃዋሚ ነን የሚሉ ቡድኖች እየፈላለገች ወታደራዊ፣ ቁሳዊና የሎጂስቲክ እንዲሁም የስልጠና ድጋፎችን እያደረገች ኢትዮጵያ እንድትበታተን ከፍተኛ ጥረት በማድረግ ላይ ትገኛለች። በየጊዜው በሀገራችን ከሚነሱት የእርስ በርስ ግጭቶች ጀርባ አነሰም በዛ የግብጾች እጅ እንዳለበት ይታመናል። የዛሬ ዓመት አካባቢ አንድ ስማቸው እንዲጠቀስ ያልፈለጉ የኢትዮጵያ የውጭ ጉዳይ ሚኒስትር ከፍተኛ ባለስልጣን ለአናዶሉ ኤጀንሲ እንደተናገሩት ግብፅ ኢትዮጵያን ለማዳከምና የአፍሪካ ቀንድን የብጥብጥ ቀጠና ለማድረግ ጥረቷን ገፍታበታለች ብለው ተናግረዋል። እናም የግብፅ አፍራሽ እንቅስቃሴ በኢትዮጵያ መንግስት ደረጃም ትኩረት ያገኘ በመሆኑ በየአቅጣጫው ለሚሰነዘርበት ጥቃት የኢትዮጵያ መከላከያ ሰራዊት ተገቢውን የመከላከል እርምጃ ለመውሰድ የሚያስችለውን አቅም እየገነባ እንደሚገኝ ይታወቃል። በሰላም ለመኖር ሁሌ ለጦርነት ተዘጋጅ የሚለውን መርህ ከግምት በማስገባት የመከላከያ ሰራዊታችን በሁሉም አቅጣጫ በብቃት ራሱን እየገነባ እንደሚገኝ በየጊዜው ሲገለጽ እየሰማን ነው። በሰው ኃይል፣ በስልጠና፣ በመሳሪያና በሎጂስቲክ አቅርቦት ቀደም ሲል ከነበረበት ውስን አቅም በአሁኑ ወቅት በእጅጉ የተሻለ ሁኔታ ላይ እንደሚገኝ ሁላችንም የምንስማማበት ነው። እንዲያም ሆኖ የግብፅ ዋነኛና ትልቁ ተግባሯ አድርጋ የያዘችው የተዳከመች፣ የተከፋፈለች ወይም የተበታተነች ኢትዮጵያን ማየት በመሆኑ በቅርቡ የጀመረችው አደገኛው ሴራ ምን እንደሆነና ዓላማና ግቡ የት ድረስ እንደሆነ በቀጣዩ ፕሮግራማችን የምንመለስበት ይሆናል። ለዛሬው በዚሁ አበቃን። ቸር እንሰንብት።